ሰላም ጤና ይስጥልኝ ክቡራትና ክቡራን የቻነላችን ታዳሚዎች፣ እንደምን አመሽታችኋል? ለምሽቱ ባዘጋጀናቸው መረጃዎች ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ከወዲሁ እንጋብዛለን። በህይወት እያለ በአሰቃቂ ሁኔታ የተቃጠለው ሰው በተመለከተም ከኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ የተሰጠ ሙሉ መግለጫ። የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ መጋቢት 2 ቀን የመንግስት ጸጥታ ኃይሎችና በርካታ ተመልካቾች በተሰበሰቡበት አስከሬኖችና አንድ በህይወት የነበረ ሰው በአሰቃቂ ሁኔታ እሳት ውስጥ ሲጨመር የሚያሳይና በማህበራዊ ሚዲያ በተሰራጨ የቪዲዮ ምስል በደረሱት ጥቆማዎች መሰረት ስለ ሁኔታው አፋጣኝ ማጣራት አድርጓል። ኢሰመኮ ምስክሮችን በማነጋገር እንዳጣራው ክስተቱ የተፈጸመው በቤኒሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሲድ ቀበሌ ውስጥ የካቲት 24 ቀን 2014 ዓ.ም መሆኑን፣ ከዳኝነት ውጭ የተፈጸመ ግድያ ወይም extrajudicial killing እና አስከሬኖችን አንድ በህይወት ከነበረ ሰው ጭምር የማቃጠል ድርጊቱ የተፈጸመው በመንግስት የጸጥታ አባላትና ሌሎችም ሰዎች ተሳትፎ ጭምር የነበረ መሆኑን አረጋግጧል። እንዲሁም ለዚሁ ክስተት መነሻ ስለሆነው ድርጊቱ ከተፈጸመበት አንድ ቀን በፊት ቢያንስ በ20 የመንግስት ጸጥታ አባላትና በሲቪል ሰዎች ላይ በታጣቂዎች ስለተፈጸመው ግድያ ሁኔታም አረጋግጧል። የካቲት 23 ቀን 2014 ዓ.ም በመተከል ዞን በጉባ ወረዳ አይሲድ ቀበሌ አፍሪካ እርሻ ልማት ማህበር ተብሎ በሚጠራው አካባቢ ከቀኑ 8 ሰዓት ገደማ ከግልገል በለስ ከተማ በመኪናው ተሳፍረው በአካባቢው ካለው የደህንነት ስጋት አንጻር በተለመደው አሰራር መሰረት በመከላከያ ሰራዊት ታጅበው ወደ ታላቁ ህዳሴ ግድብ፣ ወደ ማንኩሽና ወደ አሶሳ ከተማ ሲጓዙ የነበሩ ሰዎች ላይ ታጣቂዎች በከባድ መሳሪያ የታገዘ ጥቃት ፈጸሙ። በጥቃቱም አንድ መኪና አሽከርካሪ፣ በአንድ በንግድ ስራ የሚተዳደሩ ሰውና አንድ መምህር በአጠቃላይ ሶስት ሲቪል ሰዎች ተገድለዋል። መንገደኞቹን አጅቦ በመጓዝ ላይ የነበሩት የመከላከያ ሰራዊት አባላት መኪና በከባድ መሳሪያ ተመቶ ሻለቃ አመራሩን ጨምሮ ቢያንስ 20 የመከላከያ ሰራዊት አባላት ሞተዋል። እንዲሁም 14 የመከላከያ ሰራዊት አባላት ላይ ደግሞ ቀላልና ከባድ የአካል ጉዳት ደርሷል። በዕለቱ በመንግስት የጸጥታ ኃይሎችና ጥቃቱን በፈጸሙ የታጠቁ ኃይሎች መካከል የተደረገው ውጊያ ከቀኑ 8 ሰዓት እስከ ረፋዱ 12 ሰዓት የቆየ ሲሆን፣ በማግስቱ የካቲት 24 ቀን 2014 ዓ.ም ተጨማሪ የመንግስት ጸጥታ ኃይሎች በቦታው ደርሶ ከጠዋቱ 12 ሰዓት እስከ 4 ሰዓት ድረስ በቆየ የተኩስ ልውውጥ ከታጣቂዎቹ መካከል ወደ 30 የሚሆኑ መገደላቸውንና ቀሪዎቹ ታጣቂዎች መሸሻቸውን ለመረዳት ተችሏል። ይህንን ተከትሎ የመከላከያ ሰራዊት፣ የመንግስት ጸጥታ አባላትና የሲቪል ሰዎች መንገደኞች መኪኖች የካቲት 24 ቀን 2014 ዓ.ም ከቀኑ 6 ሰዓት አካባቢ አይሲድ ከተማ ደረሱ። በተከሰተው አደጋም የከተማው ጸጥታ ሁኔታ ከፍተኛ ውጥረት ውስጥ እንደነበረ የአካባቢው ነዋሪዎች ያስረዳሉ። የመንግስት የጸጥታ አባላቱ አግኝተናል ባሉት ጥቆማዎች መሰረት በአካባቢው በነበሩ ተሽከርካሪዎችና በመኖሪያ ቤቶች ላይ እንዲሁም ከግልገል በለስ ከተማ ወደ ማንኩሽና ባምዛ የሚጓዙ የነበሩ ሲቪል ሰዎች ላይ ፍተሻ ማካሄድ ጀመሩ። በፍተሻው ሂደት ውስጥ በቅርቡ ከእስር ተፈተው ከመተከል ዞን ማረሚያ ቤት የይለፍ ወረቀት በመያዝ ወደ መኖሪያቸው የተመለሱና የአካባቢው ነዋሪዎች የነበሩ ስምንት የትግራይ ተወላጆችን እናንተ ናችሁ መረጃ ሰጥታችሁ ጥቃቱን ያስፈጸማችሁት በማለት ከተሳፈሩበት መኪና እንዳስወረዱና በፍተሻውም አንድ የወታደራዊ መገናኛ ሬዲዮ፣ የተለያዩ ፎቶግራፎችና ከ40 ሺህ ብር በላይ ገንዘብ እንደተገኘ ተገልጿል። የመንግስት ጸጥታ አባላቱም ተጠርጣሪዎቹን እየደበደቡ ተጨማሪ መረጃ መጠየቅ ጀመሩ። ከዚህ ተከትሎም ከተጠርጣሪዎቹ መካከል አንዱ በአካባቢው በተፈጸመው ጥቃት ላይ እጃችን አለበት፣ በአምዛ በሚባለውና በግልገል በለስ ቦታዎች ሰዎች አሉን ማለቱን ተከትሎ የመንግስት የጸጥታ ኃይል አባላቱ ሁኔታውን የተቃወሙ ሁለት የጉሙዝ ተወላጆችን ጨምሮ 10 ሰዎችን ተኩሰው ገድለዋል።
ከዚህ በመቀጠልም የጸጥታ ኃይል አባላቱ የተገደሉትን ሰዎች አስከሬኖች በከተማዋ ወጣ ብሎ ወደሚገኝ ጫካ ስፍራ በመውሰድ አስከሬናቸውን ማቃጠል መጀመራቸውን የአይን ምስክሮች አስረድተዋል። በዚህ መካከልም ከተጠርጣሪዎቹ ተገዳዮቹ ጋር ግንኙነት አለው የተባለን አንድ ሌላ የትግራይ ተወላጅ የመንግስት የጸጥታ ኃይሎች በተሳፈረበት መኪና ውስጥ ተደብቆ በጥቆማ ካገኙት በኋላ በገመድ አስረው በመውሰድ ቀድሞ በመቃጠል ላይ ከነበሩት አስከሬኖች ላይ እንደጨመሩትና በእሳት ተቃጥሎ እንደሞተ ምስክሮች ለኮሚሽኑ አስረድተዋል። በአካባቢው የነበሩት የመንግስት የጸጥታ ኃይሎች፣ የመከላከያ ሰራዊት አባላት፣ የአማራ ክልል ልዩ ፖሊስ አባላትና የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ልዩ ፖሊስ አባላት ሲሆኑ በአጠቃላይ ሁኔታው በቀጥታ ድርጊት በመፈጸም ወይም አስገዳጅ ተግባሮችን ባለመፈጸም by commission or omission የነበራቸው የተለያየ የተሳትፎ መጠን በተጨማሪ የወንጀል ምርመራ ሊጣራ የሚገባው ነው። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ እንደገለጹት የመንግስት የጸጥታ ኃይሎች እጅግ ፈታኝ በሆኑ አካባቢዎች በከፍተኛ መስዋዕትነት የህዝብ ደህንነት የሚጠብቁ መሆኑ የማይዘነጋ ህዝባዊ አገልግሎት መሆኑ እንደሚታወቅ ገልጸው፣ ሆኖም ግን በቁጥጥር ስር የዋሉ ተጠርጣሪዎችን ከዳኝነት ሂደት ውጪ መግደልና በተለይም በእሳት አቃጥሎ መግደል ፈጽሞ ከህግ አስከባሪ አባሎች የማይጠበቅ ግፍና ጭካኔ የተሞላበት የሰብአዊ መብቶች ጥሰት በመሆኑ የህግ ተጠያቂነትን ለማረጋገጥ በተጠርጣሪዎች ላይ ተገቢውን የወንጀል ምርመራ በአፋጣኝ እንዲደረግ አሳስበዋል። ዶክተር ዳንኤል በቀለ አክለውም የመንግስት ህግ አስከባሪ አባሎች ራሳቸው በግልጽ የሰብአዊ መብቶች ጥሰት ፈጻሚዎች ሆነው መታየታቸው ሰዎች በህጋዊ ስርዓት ላይ የሚኖራቸውን እምነት የሚሸረሽርና ለተጨማሪ ሰብአዊ መብቶች ጥሰት የሚያጋልጥ በመሆኑ መንግስት የምርመራውን ሂደትና ውጤት በተመለከተ የተሟላ መረጃ ለህዝብ ይፋ ሊያደርግና ፍትህን ለማረጋገጥም የሟች ቤተሰቦችን ሊክስ ይገባል ብለዋል። ወደ ቀጣይ መረጃ እንሸጋገራለን። በሱዳን የዳቦ ዋጋ መናሩን ተከትሎ ህዝባዊ ቁጣ ተቀሰቀሰ። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ የተጀመረው የሩሲያ ዩክሬን ጦርነት የዓለም ነዳጅና ምግብ ዋጋዎችን እንዲንር አድርጓል። በሱዳንም የዳቦ ዋጋ ከጦርነቱ በፊት ከነበረበት አሁን ላይ 50 የሱዳን ፓውንድ ጭማሪ ያሳየ ሲሆን ይህም የሀገሪቱን ዜጎች ለከፍተኛ ቁጣ ዳርጓል። በዚህም ምክንያት በሱዳን የዳቦ አመጽ በመካሄድ ላይ ሲሆን በሺ የሚቆጠሩ ሱዳናውያን ወደ አደባባይ ወጥተው ተቃውሟቸውን በማሰማት ላይ ናቸው። ባሳለፍነው ጥቅምት በጠቅላይ ሚኒስትር አብደላ ሐምዶክ ወይም ዶክተር ይመራ በነበረው መንግስት መፈንቅለ መንግስት በማድረግ ስልጣን የተቆጣጠረው ወታደራዊ መንግስት ላይ ተጨማሪ ጫናን ይፈጥራል ተብሏል። መፈንቅለ መንግስቱን ለመቃወም ወደ አደባባይ የወጡት ሱዳናውያን አሁን ደግሞ የዳቦ ዋጋ መናሩ ተጨማሪ ሱዳናውያን ወደ አደባባይ ለተቃውሞ ወጥተዋል። የሱዳን የጸጥታ ኃይሎችም በአገሪቱ በርካታ ከተሞች ወደ አደባባይ የወጡ አመፀኞችን ለመበተን አስለቃሽ ጭስ መጠቀሙን አልአይን ከካርቱም ዘግቧል። ከዳቦ ዋጋ በተጨማሪም የነዳጅ ዋጋ በ50% ጭማሪ ማሳየቱም በጀነራል አልቡርሃን ለሚመራው ወታደራዊ መንግስት ሌላኛው ፈተና ነውም ተብሏል። ተቃዋሚዎቹ ከዚህ በፊት ስልጣን በኃይል የተቆጣጠረው የሱዳን ወታደራዊ መንግስት ስልጣኑን ለሲቪል አስተዳደር እንዲመልስ በመጠየቅ ላይ ናቸው። የዳቦ ዋጋ መናሩን ተከትሎ በዚህ አስቸጋሪ ሁኔታ አንማርም ያሉ ተማሪዎችን ጨምሮ የባቡር መንገድ ሰራተኞችም የዳቦ አመጹን ተቀላቅለዋል። የሱዳን ጦር ስልጣን በኃይል መቆጣጠሩን ተከትሎ አሜሪካ ለሱዳን ልትሰጠው የነበረውን 700 ሚሊዮን ዶላር እርዳታ ማቆሟ ይታወሳል። በፈረንጆቹ 2019 በሱዳን የዳቦ ዋጋ ጨምሯል በሚል ተቃውሞ ተጀምሮ በስልጣን ላይ የነበሩት ፕሬዝደንት ኦማር ሐሰን አልበሽርን ከስልጣን እንዲነሱ ዋነኛ ምክንያት መሆኑ አይዘነጋም። ምንጭ አል አይን ነው። ወደ ቀጣይ መረጃ እንሸጋገራለን።
የ2013 ዓ.ም. የ12ኛ ክፍል ፈተና ማለፊያ ነጥብ ይፋ ሆነ። የትምህርት ሚኒስቴር ሚኒስትር ዴኤታ ሳሙኤል ክፍሌ ወይም ዶክተር ለጋዜጠኞች የ12ኛ ክፍል መልቀቂያ ፈተና መቁረጫ ነጥብ ዙሪያ መግለጫ ሰጥተዋል። በሁለት ዙር ለተሰጠው የመልቀቂያ ፈተና የተሰጠው የማለፊያ ነጥብ የተለያየ መሆኑ የተገለጸ ሲሆን፣ በዚህም መሰረት በመጀመሪያ ዙር ፈተናቸውን የወሰዱ የተፈጥሮ ሳይንስና የማህበራዊ ሳይንስ መደበኛ ተፈታኞች ውጤት የሚከተለውን ይመስላል። በመንግስት ዩኒቨርሲቲዎች ለመማር ለተፈጥሮ ሳይንስ መደበኛ ተፈታኞች ማለፊያ ነጥብ ለወንድ 363፣ ለሴት 351 ሲሆን፣ በተፈጥሮ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ለወንድ 351፣ ለሴት 339 ማለፊያ ነጥብ መሆኑ ተገልጿል። ለተፈጥሮ ሳይንስ መስማት ለተሳናቸው ሁለቱም ጾታ የማለፊያ ነጥብ 300 ሆኗል። በተፈጥሮ ሳይንስ ድጋሜ ተፈታኞች ማለፊያ ነጥብም 380 ሆኖ መቆረጡ ተገልጿል። በመጀመሪያው ዙር የተፈተኑና በግል የከፍተኛ ትምህርት ተቋማት ትምህርታቸውን ለመከታተል የተፈጥሮ ሳይንስ መቁረጫ ነጥብ 300 ሆኗል። ለማህበራዊ ሳይንስ መደበኛ ተፈታኞች የማለፊያ ነጥብ ለወንድ 264፣ ለሴት 254 ሲሆን፣ በማህበራዊ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ለወንድ 254፣ ለሴት 250 ማለፊያ ነጥብ ሆኖ ተቆርጧል። ለማህበራዊ ሳይንስ መስማት ለተሳናቸው ሁለቱም ጾታዎች ማለፊያ ነጥብ 250 መሆኑንና በማህበራዊ ሳይንስ ድጋሜ ተፈታኞች ለሁለቱም ጾታ የማለፊያ ነጥብ 280 እንደሆነ ተገልጿል። በግል የከፍተኛ ትምህርት ተቋማት ትምህርታቸውን ለመከታተል የማህበራዊ ሳይንስ መቁረጫ ነጥብ 250 ሆኗል። በሁለተኛ ዙር ፈተናቸውን የወሰዱ የተፈጥሮ ሳይንስ እና የማህበራዊ ሳይንስ መደበኛ ተፈታኞች ውጤትም ይፋ የሆነ ሲሆን፣ በዚህም መሰረት በመንግስት ዩኒቨርሲቲዎች ለመማር ለተፈጥሮ ሳይንስ መደበኛ ተፈታኞች ማለፊያ ነጥብ ለወንድ 423፣ ለሴት 409 ሲሆን፣ በተፈጥሮ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ለወንድ 410፣ ለሴት 396 ማለፊያ ነጥብ መሆኑ ተገልጿል። ለተፈጥሮ ሳይንስ መስማት ለተሳናቸው ሁለቱም ጾታ የማለፊያ ነጥብ 350 ሆኗል። በተፈጥሮ ሳይንስ ድጋሜ ተፈታኞች ማለፊያ ነጥብም 443 ሆኖ መቆረጡ ተገልጿል። በሁለተኛ ዙር የተፈተኑና በግል የከፍተኛ ትምህርት ተቋማት ትምህርታቸውን ለመከታተል የተፈጥሮ ሳይንስ መቁረጫ ነጥብ ከ350 በላይ መሆኑ ተነግሯል። ለማህበራዊ ሳይንስ መደበኛ ተፈታኞች የማለፊያ ነጥብ ለወንድ 317፣ ለሴት 305 ሲሆን፣ በማህበራዊ ሳይንስ በታዳጊ ክልሎችና አርብቶ አደር አካባቢዎች ላሉ መደበኛ ተፈታኞች ለወንድ 305፣ ለሴት 300 ማለፊያ ነጥብ ሆኖ ተቆርጧል። ለማህበራዊ ሳይንስ መስማት ለተሳናቸው ሁለቱም ጾታዎች ማለፊያ ነጥብ 300 መሆኑንና በማህበራዊ ሳይንስ ድጋሜ ተፈታኞች ለሁለቱም ጾታ የማለፊያ ነጥብ 335 እንደሆነ ተገልጿል። በግል የከፍተኛ ትምህርት ተቋማት ትምህርታቸውን ለመከታተል የማህበራዊ ሳይንስ መቁረጫ ነጥብ ከ300 በላይ መሆኑንም ተገለጸ። ውጤቱ ለመጀመሪያ ዙር ተፈታኞች ለተፈጥሮ ሳይንስ ከ600 እንዲሁም ለማህበራዊ ሳይንስ ከ500 የተያዘ መሆኑንና በሁለተኛ ዙር ተፈታኞች ለተፈጥሮ ሳይንስ ከ700 እንዲሁም ለማህበራዊ ሳይንስ ከ600 የተያዘ መሆኑ ተገልጿል። በመጨረሻም የፈረንሳይ መንግስት የትግራይ ጦርነት ያስከተለው ውድመት ላይ ጥናት ሊያካሂድ ነው። የአውሮፓዊቷ ሀገር የፈረንሳይ መንግስት ከአንድ ዓመት በላይ የዘለቀው የትግራይ ጦርነት ያስከተለው ውድመት ላይ ጥናት ሊያካሂድ በዝግጅት ላይ መሆኑ ተሰምቷል። በአሁኑ ወቅት ይህንኑ ለማከናወን የጥናት ቡድን ማዘጋጀት የተገለጸው የፈረንሳይ መንግስት ወደ ስራ ለመግባት የኢትዮጵያን መንግስት ውሳኔ እየተጠባበቀ ስለመሆኑም የእንግሊዝኛው ሪፖርተር ጋዜጣ ዘገባ ያመለክታል። ይኸው ጥናት በጦርነቱ የደረሰውን ውድመት ለመተካት ምን ያህል የገንዘብ መጠን እንደሚያስፈልግ ለመገመት ነው የተገለጸው። ይኸው እቅድ በተገለጸበት ወቅት በኢትዮጵያ የፈረንሳይ አምባሳደር የሆኑት ሬሚ ማሬቻ እንደተናገሩት ጥናቱ በተለይ አጽንኦት የሚሰጠው በጤና ተቋማት ላይ የደረሰውን ውድመት ነው። በሌላ በኩል ከጦርነቱ ጋር በተገናኘ የተናገሩት አምባሳደሩ መንግስት በአሁኑ ጊዜ ብሔራዊ ለማካሄድ ተነሳሽነት መውሰዱን አድንቀው ውሳኔው ተጨማሪ ጉዳት ለመቀነስ የሚረዳ እንደሚሆንም ገልጸዋል። አያይዘውም ቀድሞም ቢሆን ለብሔራዊ ውይይት እድል ቢኖር ጦርነቱን መቀልበስ ይቻል እንደነበረ ጠቅሰዋል። በትግራይ ጦርነት የደረሰውን ውድመት አጠናለው ባለችው ፈረንሳይና ኢትዮጵያ መካከል ከ160 ዓመታት በላይ የዘለቀ ወዳጅነት ያለ ሲሆን በአሁኑ ጊዜም 58 የፈረንሳይ ኩባንያዎች በኢትዮጵያ ይገኛሉ። አገራቱ ይህን ያህል ዓመታት የዘለቀ ወዳጅነት ቢኖራቸውም ባለፈው ዓመት ነሐሴ ወር የፌዴራል መንግስትና የህወሓት ጦርነት በተፋፋመበት ወቅት ጠቅላይ ሚኒስትር አብይ አህመድና ፕሬዝደንት ኢማኑኤል ማክሮን በ2019 የተፈራረሙትን የወታደራዊ ትብብር ስምምነት ፈረንሳይ ሰርዘዋለች። በወቅቱ በተደረሰው ስምምነት መሰረት ፈረንሳይ ለኢትዮጵያ ለምታቋቁመው የባህር ኃይል 100 ሚሊዮን ዶላር ለማበደር ተስማምታ ነበረም። በቅርብ ጊዜያት ጋብ ያለውን የፌዴራል መንግስትና የህወሓት ጦርነት ተከትሎ በተለይ ከአውሮፓ ህብረትና አሜሪካ ጋር ያለው ዲፕሎማሲያዊ ግንኙነት ሻክሯል የሚባለው ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ግንኙነቱን ዳግም እያሻሻለ ስለመሆኑ ይነገራል። ክቡራን አድማጮቻችን ለምሽቱ ያሰባሰብነው መረጃ ይህን ይመስል ነበር። ስለተከታተላችሁን እና አብራችሁን ስለነበራችሁ ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ ያመሸሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን።